ሀንቾ እርግብን በጣም ተፈታትነሽኛል፣ በጣም ትዕግስቴን አስጨርሰሻልና በሚለውም ከአቅሟ በላይ ሲሆንባትም የእርግብን አንገት ቆረጠቻት። ሀንቾ ዝምታዋን ሰበረች። ለምን እንደዚህ እንዳደረገች የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ፣ አገራችንን ሰላም ያደርግልን። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ ማለት ነው። እንዲሁም ደግሞ ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። ቪዲዮውን በመሃል በመሃል አስገባላችኋለሁ። እናም እንደምናውቀው እርግብ በጣም እየተፈታተነቻትና ሀንቾ እዛ ቤት እንዳትገባም እንዳትኖርም እያደረገቻት እንዲሁም ደግሞ ከነሜላት ቤት ሀንቾ እንድትርቅ ያደረገችው ማነች? እርግብ ራሷ ናት። ይሄም ሳያንሳት እንደገና ደግሞ የሀናን ታሪክ መስረቋም ሳያንስ እዛ ቤት በድርቅና እናቶቼ አባቶቼ እያለች በድርቅና እዛ ብትኖርም ነገር ግን አሁን ላይ አሁንስ አበዛሽው እንዴ! ከኔ ያልወሰድሽው ነገር ምንድን ነው? አባዬንና እውቀቴን ብቻ ነው ያልወሰድሽው። ነገር ግን ተፈታትነሽኛል። አሁንስ ከአቅሜ በላይ ስለሆነ እኔ አንቺን አንድ ነገር ማድረግ አለብኝ ስትላትም ኧረ እባክሽ ይሄ ፉከራው ለእኔ ነው እንዴ ስትላትም እንግዲያውስ አሳይሻለሁ ምን እኔ እንደማደርግ አለቻት ማለት ነው። ከዛም በኋላ የሚገርማችሁ ነገር ከተጣሉ በኋላ ቀጥታ አስቤዛ ልገዛ ሱቅ ሄደች ማለት ነው። ማን ሀንቾ ወጥ ምናምን ልትሰራ ማለት ነው። ከዛ አስቤዛ ገዝታ ስትመለስ እርግብ ከፍቅረኛዋ ጋር ተገናኝታ ስትመለስ ተገናኙ። እንዴ እርግብ ምን ትሰሪያለሽ ደግሞ? አሁን ደግሞ ምን ቀረሽ? የቀረኝ እውቀቴና አባዬ ነው፣ እሱንም ልትሰርቂብኝ ነው እንዲ አጠገቤ የምትሽከረከሪው አለቻት። ቆይ አንቺ ማነሽና አለችና እርግብ ፍንጥዝ ፍንጥዝ ስትልባት እንግዲያውስ ልክሽን እሰጥሻለሁ፣ በጣም ታገስኩሽ፣ አሁን ግን ትዕግስቴን እየተፈታተንሽ ነውና አለችና አንገቷን ይዛ በቢላ ሀንቾ ቁርጥ አረገቻት። እናም ዝምታዋን ሰበረች። ሀና በጣም ትዕግስተኛ ናት። በጣም ብዙ ነገር ተቋቁማ አልፋለች። በድርቅና የእሷን ታሪክ የእሷን ህይወት ምስቅልቅልቅል አርጋ የራሷን ህይወት አሳምራ እየኖረችም አርፋ አልተቀመጠችም። እናም ይገባታል ነው የምለው። ለምን አርፋ አትቀመጥም? አርፋ ብትቀመጥ ኖሮ ሀንቾ ዝም ብላ ያለ ምክንያት አትነካትም ነበረ። እናም እርግብም አበዛችው። ስትወጣ ስትገባ ትነካታለች። ስለ ሀና ሲነሳ አትወድም። ስለ ሀና ቤት ውስጥ ሲያወሩ በቃ እሷም በቃ የእሷን ስም አታንሱብኝ ነው የምትለው። ለምን እርግብ ተንኮለኛና ለጥቅማ ጥቅም እዛ ቤት ስለምትኖር ማለት ነው። ነገር ግን እውነታው ደግሞ ስለወጣ በጣም ደስ ብሎኛል። ተምቹ በመናገሩ በጣም የተመቸኝ ለምን በጀርባ ያው ለተወሰነ ጊዜ ቢደብቁትም ያለውን ነገር እውነታውን አወጥቶታል። በጣም ነው የተመቸኝ። እናም ወይዘሮ ሜላት ደግሞ በጣም ነው የደነገጠችው። ሀሴትዬ ማን የቆረጠብኝ? እርግብን ማን ነው እንደዚህ ያደረገብኝ? ሀና አታደርገውም፣ በፍጹም አታደርገውም። ሀና እንደዚህ ጨክና እንደዚህ ደፍራ እያለች ብትናገርም አድርገዋለች። በቃ ወይዘሮ ባዩሽ ደግሞ እንዴት እንዴት የእህቴ ልጅ እንዴት አንቺ ምን ብትደፍሪ አንዲት ሰራተኛ እንዴት አንገቷን ታርዳታለች? እንዴ አንቺ ማንኝ ብለሽ ነው የምታስቢ? እንዴት ምን ብትደፍሪሽ ነው የፈለገ ነገር ብታደርግስ እንዴት አንገቷን በቢላ ትቆርጫታለሽ? ብላ ወይዘሮ ባዩሽ ሀንቾ ላይ ተነሳች። ሀንቾ ግን አሁን ላይ መስሚዋ ጥጥ ነው። ምክንያቱም ወስና ተነስታለች። በጣም ነው ያሰቃዩት፣ በጣም ተፈታተኗት
እና በዛ ምክንያት ነው ሀንቾ በጣም እንድትጨከንና አንገቷ ላይ ቢላ እንድታደርግ ያደረጋት ያስገደዳት የእርግብ ጭካኔ ነው። እርግብ ደግሞ በጣም ጨካኝና እንዲሁም ራስ ወዳጅ እንደሆነች እናውቃለን። ለጥቅማ ጥቅምና ያው ስራዋ ስለሆነ ትፈታተናታለች። ሀንቾን ሌላው ቀርቶ ወይዘሮ ሜላት ቤት እንድታያት ሁላ አትፈልግም። በእሷ ምክንያት ነው ሀንዬ ከዛ ቤት ራሱ የወጣችው። ከመጀመሪያ ጀምሮ ሰራተኛ ሆና ብትሰራም በስተመጨረሻ ሰራተኛ ሆና የሰራችበት ቤት ቤተሰቧ ሆነው ሲገኙ ከዛም እርግብ ደግሞ ልጃችሁ ነኝ ብላ ድርቅ ብላ እዛ ቤት ገብታ መኖር ጀመረች። እድሜ ለወይዘሮ ባዩሽ፣ ያው ከባዩሽ ጋር ተመሳጥረው ስለሚሰሩ ባዩሽ ደግሞ በጣም ብዙ ሰዎች በዙሪያ ስላሉ ብር እየከፈለች በጀርባ የምታደርገውን ድርጊቶች በሙሉ በቃ እርግብ እንዳትዋረድ ብዙ ጥረት እያደረገች ነው። ለምን እርግብ ማለት ለወይዘሮ ባዩሽ የእህቷ ልጅ ናት። እናም አሳድጋታለች። የሚገርማችሁ ነገር ስላሳደገቻት አክስቴ ነው የምትላት ማለት ነው። በጣም ነው የምትወዳት። ያሳደገቻትም እሷ ናት። እናም ስራ አጥታ በተሰቃየችበት ሰዓት በዛ ላይ ፍቅረኛ አላት፣ ግን ስራ የላትም እርግብ ማለት ነው። ምንም ስራ የላትም። ከአክስቷ ነበር የምትጠቀመው እና የሆነ ስራ ግን እፈጥርልሻለሁ አንቺ ብቻ ተዘጋጂ ስትላት ነበረ ከዚህ በፊት የምታስታውሱ ከሆነ። እና ግን አክስቴ ስራው የሚከብድ ነው ወይስ እንዴት ነው ስትላት፣ ግን ጥሩ ብር ታገኝበታለሽ፣ ስራው ከባድ ነው፣ እኔ ብቻ አድርጊ የምልሽን ነው የምታደርጊ፣ አለበለዚያ ገንዘብ ማግኘት ከባድ ነው። ግን በአጭር ጊዜ ውስጥ ሀብታም መሆንና መለወጥ የምትፈልጊ ከሆነ እኔ የምልሽን ታደርጊያለሽ ስትላትም በቃ እርግብም በጣም ያው ከፍቷትም ስለነበረ ብርም ስለሚያስፈልጋት ከምትወደው ፍቅረኛዋ ነው የተለየችው ማለት ነው፣ በማጣት ምክንያት ማለት ነው። እናም ያንን አስባ ወስና አሁን ላይ ምንም ቢፈጠር ምንም አይመስላትም። የሚገርማችሁ ነገር ምንም ተፈጠረ ምንም በቃ እሷ የራሷን ህይወት ለመምራትና የምትፈልገውን ነገር ለማግኘት እንጂ ምንም ቢፈጠር ምንም የሚመስላት ነገር የለም። ለምን አንድ ነገር ራሱ ቢፈጠር ወይዘሮ ባዩሽ ከጎኗ ስለሆነች በቃ ምንም አይመስላትም ማለት ነው። የሆነ ነገር ሲፈጠር ወይዘሮ ባዩሽ ከጎኗ ናት። ደግሞ ከጀርባ እያደረገች ያለችው ድርጊት በሙሉ ለእርግብ ስትል እርግብ እንዳትዋረድ ነው ብዙ ነገር እያደረገች ያለችው፣ ብዙ ብር እየከፈለች ያለችው ማን? ወይዘሮ ባዩሽ። ለምን? የምትጠቀመው ገንዘብ ስላለ ከማን? ከእርግብ። እርግብ ከወይዘሮ ሜላት ትክክለኛ ያው ልጇ እንደሆነች ነው አሁን ላይ የሚያውቁት። እና እንዳልኳችሁ ትክክለኛ ልጇ እንደሆነች ነው እርግብን የሚያውቁት። ለምን? የዲኤን ውጤት እሷን ነው የሚያመለክተው። ከጀርባ እንደተጭበረበረ እሱን ገና አልደረሱበትም፣ ግን በቅርቡ ይደርሱበታል። ለምን? ፎቶውና መስቀሉ ቀጥታ የሀኒቾ መሆኑ ተረጋግጧል። አሁን ደግሞ እንዳልኳችሁ የዲኤን ውጤቱን በጀርባ የተጭበረበረውን ደግሞ እውነታ የሚያወጡት ከሆነ ሁሉም ነገር ያልቃል ማለት ነው። እርግብም እስከዛ ድረስ ተፍ ተፍ ብላ ሸቅላ ወደ መጣችበት ትመለሳለች ማለት ነው። ሲጀመርም እርግብ እዛ ቤት እየተንቀጠቀጠች ነው። አክስቴ እያለች ከመችመች ያዙኝ፣ ከመችመች ተዋረድኩኝ፣ ወይኔ ምን ይሻለኛል፣ አክስቴ ጉድፈላ እያለች በቃ ሽንት ቤት ገብታ ነው የምታናግራት። ማንም ሰው እንዳይሰማት ሽንት ቤት በቃ በሩን ቆልፋ በተኙበት ሌሊት ተነስታ ነው የምታናግራት። ከዛ አይዞሽን ያለውልሽ አይዞሽን ያለውልሽ ትላለች። ግን በዛሬው ዕለት ደግሞ የሚገርማችሁ ነገር እንደዛው እንደተለመደ ሽንት ቤት ሆና ስታናግራት ቀጥታ የወይዘሮ ሜላት እናት ስትት ብላ ሽንት ቤቱን ከፍታ ስትገባ እርግብ እያወራች ነው። በጣም ተደናገጠች፣ በጣም ግራ ተጋባች። በቃ የምትለው ነገር ጠፋት፣ ተንተባተበች። ምንድን ነው አያቴ፣ ለምን መጣሽ? ምን ፈልገሽ ነው? ምን ልታዘዝ? በቃ የምትለው ሁላ ጠፋት፣ ተርበተበተች ነው የምላችሁ ማለት ነው። እና ያው እንደተለመደ ብላ ቀጥታ ወደ ሽንት ቤት ገብታ ስታወራ ሽንት ቤቱን በእርግዳ የወይዘሮ ሜላት እናት ገባች እላችኋለሁ። ከዛ ያው እንደ መጀመሪያው እንደ በፊቱ የተደበቀች መስሏት ነበረ። ሽንት ቤት ሆና እያወራች እያለ የወይዘሮ ሜላት እናት ቆይቺ ልጅ ሁልጊዜ እየመጣች እዚህ ምንድን ነው የምትሰራው? ስለምንድን ነው የምታወራው? ሰው በተኛበት ሰዓት አለች እና ስጥት ብላ መጣች እና በሩን በርግዳ ስገባ የእውነቴን ነው የምላችሁ፣ የእውነቴን ነው የምላችሁ እንዴት በጣም የደነገጠችው በጣም በቃ በጣም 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 ነው የተደናገጠችው። ከዛም በኋላ እንዴ ቆይ አንቺ ምንድን ነው የምትሰሪው? ሁልጊዜ እየመጣሽ ስለምንድን ነው የምታወሪው እዚህ? እኔ መጀመሪያም እኮ ጠርጥሬሻለሁ የወይዘሮ ሜላት ልጅ እንዳልሆንሽ የልጄ ልጅ አንቺ እንዳልሆንሽ መጀመሪያም ጠርጥሬሻለሁ። ሁሌ እየመጣሽ እኮ ስገቢ አይሻለሁ፣ ግን ዛሬማ እንደው ስለምን እንደምታወሪ ልሰማሽ ነው አለች እና ያልሽውን በሙሉ ደግሞ ሰምቻለሁ እወቂ አለቻት የወይዘሮ ሜላት እናት። ከዛ ደነገጠች እርግብ። በቃ ምን ልበላችሁ ራሷን መቆጣጠር አቃታት። ያው ሌብነት ለተወሰነ ጊዜ ያው ብትጠቀምበትም አንድ ቀን መዋረዱ አይቀርም። እናም እርግብ ተዋረደች። አያችሁ፣ እርግብ ተዋረደች። ክውን ያለችው ክው በቃ ራሷን ሳተች ብላችሁ ታምናላችሁ? በቃ ስልኳን እንዴት አድርጋ እንዲያዘችው በቃ ከእጇ ሊወድቅ ትንሽ ነው የቀረው እና ከባድ ነው እና የእርግብ ነገር ከባድ ነው። እና በቃ ይሄን ቀጥታ ሄጄ ለልጄ ነው የምናገረው፣ ለወይዘሮ ሜላት ቀጥታ ሄጄ እናገራለሁ። አንቺ ምን እያሴርሽ እንደሆነ የተናገርሽውን ነገር በሙሉ እኔ ሰምቻለሁ፣ ሄጄ ነው የምናገረው። እዚህ ቤት ደካማ አንቺ በውሸት ነበር ስትኖር የነበረው እና አለቻት ማለት ነው። እና ይገርማል። አያችሁ አንዳንዴ በቃ ሁሌም የምንሸውድ ይመስለናል። ሁሌም ከሰዎች ጥቅምን ለማግኘት ስንል ሁሌም በቃ ሰውን የምንሸውድ እየመሰለን አንድ ቀን እኛው ራሳችን እንደምንሸወድና እኛው ራሳችን እንደምንያዝ እወቁ ማለት ነው። ለምን እስኪ እርግብን ተመልከቱ። ስንት ጊዜ ነበር የሸወደቻቸው? ስንት ጊዜ ያመለጠች? ስንት ጊዜ ነበረ በተደጋጋሚ ስትጠቀም የነበረው? ግን ዛሬ ደግሞ ቀጥታ የወይዘሮ ሜላት እናት ደረሰችባት እና
በቃ እንደውም ስትት ብላን የገባችው በሩን በእርግዛ ስገባባት ደነገጠች። እንዲህ አያቴ ምን ልታደርጊ መጣሽ? ምን እየሰራሽ ነው? በቃ ምን ልበላችሁ ተርበተበተች ተርበተበተች እላችኋለሁ ማለት ነው። እና አንዳንዴ በቃ ልክ ሰዎችን የሸወድን እየመሰለን ለራሳችን ጥቅም እያልን ሌላውን እየገፋን በሰው ታሪክ እንዲሁም ደግሞ በሰው ሕይወት የሰውን ሕይወት እያመሰቃቀልን የራሳችንን ሕይወት ለማስተካከል ጥረት ብናደርገውም ዞሮ ዞሮ የኛ ነገር ደግሞ አንድ ቀን ሳታስቡት ይጋለጣል ማለት ነው። እና እርግብ አስባበትም አይደለም አቅዳበትም አይደለም። ነገር ግን የወይዘሮ ሜላት እናት ከዚህ በፊትም ትጠረጥራታለች። እኔ ውስጤ አልተቀበለም ልጄ ሜሉዬ እመኝኝ አለቻት። እባክሽን እባክሽን እማዬ እንደዚህ አትበኝ። እኔ ሀሴትን እንዴት እንደምወዳት እኮ እማዬ ታውቂያለሽ። ከልጅነቷ ጀምሮ እንዴት እንደምወዳት በቃ እኔ ለምን እንደሆነ አላውቅም፣ ልቤ ላይ እሷ ብቻ ናት። ስለዚህ እባክሽን እማዬ አትንኪብኝ። ምናልባት እኮ ከአስተዳደግም ሊሆን ይችላል። ለምንድን ነው እማዬ ሁሌ እርግብዬን የምጠረጥሪያት ትላታለች ወይዘሮ ሜላት እናቷን። ከዛን አይ ሜሉዬ ልጄ ተሳስተሻል፣ ያንቺ ልጅ አይደለችም ሀንዬ በትውስታ እየመጣች ነው። ትክክለኛ አንቺ ሰራተኛ ያልሻት እሷ ናት ልጅሽ ስትላል፣ በፍጹም ይሄ ሊሆን አይችልም፣ ይሄ ሊሆን አይችልም። እንዴ እማዬ በዲኤን ውጤት የተረጋገጠ ነገር አሁን ምን አከራከረ? ምናልባት እኮ እዛ ያደገችበትም ሊሆን ይችላል እንቅልፍ መታበዛውም በቃ ተያት እስቲ ትንሽ እስቲ ለቀቅ አርጊያት አለቻት። በፍጹም በፍጹም እኔ አላምንም አለች። ይሄን እኔ አምኜ ለመቀበል ከብዶኛል ልጄ ሜሉዬ አስቢበት እያለቻትም ከአንዴም ሁለቴም ለወይዘሮ ሜላት የወይዘሮ ሜላት እናት ነግራታለች። መስፍንም ደግሞ ውስጤ አልቀበል ብሎኛል፣ እንዴት ብዬ ነው ሀሴት የመላት ይላል። አንዳንዴ ደግሞ እንዲህ አባዬ ስሜን ለረሳከው እንዴ? ግን የሀናን ስም በተደጋጋሚ ትጠራለህ፣ የእኔን ስም ግን ለምንድን ነው የማትጠራው? አባዬ ግን ለምን እንደዚህ ታደርጋለህ? ምናምን ስትለው አቶ መስፍን ማለት ነው በቃ እኔ እኮ ትንሽ ስለምረሳ ነው ይቅርታ ልጄ ሀሴትዬ ይቅርታ ይላታል ማለት ነው። ለምን ውስጣቸው አልተቀበለም። ግን ወይዘሮ ሚላት ውስጧ በጣም በሀሴት ምክንያት ተጎድቷል። በጣም ነው የተጎዳችው። ሁሌ እንዳለቀሰች፣ ሁሌ ደም እንባ እንዳነባች። ለዛም ነው አሁን እሷ ላይ አይፈረድም። ለምን መቼም ከባድ ነው። አስባችሁታል። በእናንተ ቦታ ሆናችሁ ብታስቡ 16 ዓመት በሙሉ ስታለቅስ የነበረች ወይዘሮ ሜላት በዲኤን ውጤት ተረጋግጦ ልጅሽ ነው ስትባል ያው ምን ታርግ? ምንም ማድረግ አትችልም። ምንም አማራጭ የላትም። በስተጀርባ የተጭበረበረውን ነገር የምታውቀው ነገር የለም። የገዛ ጓደኛዋ ናት ይህን ተንኮል እየሰራች ያለችው። ግን ሌላዎቹ ጠርጥረዋል፣ እሷ አልጠረጠረችም። ሌላዎቹ ግን ጠርጥረዋል። በፍጹም አምኜ አልቀበልም ነው የሚሉት። በቃ ሰላምም እንደዛው። ምናሴ ደግሞ ሁለቱም እህቶቼ ናቸው ነው የሚለው ምናሴ። ሁለቱም እርግብም ልክ እንደ ሰላም ነው የሚያደርጋት። በጣም ትበሳጫለች። ሀንቹ ደግሞ በፍጹም ከኛ ውስጥ በቃ እርጋታዋ የሌለ ነው። ሁለቱም እህቶቼ ናቸው ነው የሚለው። አቶ መስፍን ደግሞ ጠርጥሯል። በፍጹም አምኖ ለመቀበል አልቻለም። ለምን የዲኤን ውጤት ሲደረግ እሱ አልነበረም እና ለስራ ሄዶ ነበረ፣ ራቅ ብሎ ነበር የሚኖረው። ተመልሶ ሲመጣ ሀንቾ ትሆናለች ብሎ ነበር የጠበቀው። ግን እርግብ ልጃቸው ሆና ቁጭ። ከዛ ማመን አቃተውና እርግብ እስኪ ተነስተሽ ለምናሴ ውሃ ምናምን አሙቂለት ምናምን፣ እንዴ አባዬ ደግሞ የኔ ስም ግን ለምንድን ነው የምትረሳው ትለዋለች። ውይ በቃ ይቅርታ እሺ ሀሴትዬ ሂጂ ተነሽና ውሃ ሙቂ። እንዴ አባዬ ደግሞ ሰራተኛዋ እያለች ማን ያልነሳ ምን ሰራተኛ ሰው አይደለችም እንዴ? ሰራተኛዋ እኮ እንዳንቺ ሰው ናት። ምን ችግር አለ አሁን እዚህ ብትተባበሪ፣ እባክሽን ተነሽ አላት። በስተመጨረሻ ተናዳ ሄደች። ክችን ላይ ምግብ ምናምን እየሰራች ነበር ለምናሴ ውሃ እያሞቀች። ከዛ ጋሽዬ እኔ እሰራለሁ እርግብን አታስጨንቋት አለች ማለት ነው ሀንዬ። ኧረ ሀንዬ ልጄ ችግር የለውም አያችሁ፣ ኧረ ሀንዬ ልጄ ችግር የለውም እሷ ትስራ እሷም ማናትና ነው አሉ ማለት ነው አቶ መስፍን። ከዛን ሄዳ ክችን ላይ ወደዛ ወደዚህ ስትል የወይዘሮ ሜላት እናት ደግሞ ሀንዬን አገኟት። ከዛ ሀንዬ ደግሞ እማማ እኔ ቡና ላፍላሎት? አዎ የኔ ልጅ እጅሽ የተባረከውን እኔ እኮ ከእጅሽ መጠጣት ነው የምፈልገው ስትልም ከዛን የወይዘሮ ሜላት እናትን ሀንዬ ሳመቻቸው። እናም እጅሽ ይባረክ፣ አዎ አፊልኝ የኔ ልጅ በጣም ስጠብቅሽ እኮ ነበር፣ ምን ሆነሽ ነው ዛሬ በጊዜ አልመጣሽው? ስትልም አባ እኮ ታሞብኝ ነበረ፣ ግን አሁን ድኗል፣ ደህና ነው እግዚአብሔር ይመስገን ስትልም አይዞሽ በቃ ሁሉም ነገር ይስተካከላል፣ እና ሁሌም እኛ ከጎንሽ ነን አለቻት ማለት ነው። ከዛ እሺ እማማ አመሰግናለሁ። በቃ ስነ ስርዓቷ ደስ ይላል። ግን በዛሬው ላይ በጣም ዝምታ ሰብራለች። በመናደዷ የተነሳ ነው በቢላ አንገቷን ላጥ ያደረገችው። ሲቀጥል ደግሞ እርግብ ተዋረደች። አንደኛ የሚገርማችሁ ነገር ሽንት ቤት እያወራች እያለ ተዋረደች። ማን ያዋረደቻት? የወይዘሮ ሜላት እናት። ሲቀጥል ደግሞ በጣም ተፈታተነቻት። ሀንቾን በጣም ከአቅም በላይ ተፈታተነቻት። በጣም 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 በቃ ከአቅም በላይ ምን ልበላችሁ። እናም በዛም የተነሳ ነው ሀንቾ ይሄንን ድርጊት ለማድረግ የወሰነችው ማለት ነው። እና አንዳንዴ የሆነ ትዕግስታችሁ ከአቅማችሁ በላይ ሲሆን የምታደርጉትን አታውቁ። በቃ ምን እንደምታደርጉ ራሱ አይታወቃችሁ ማለት ነው። እናም ስለተፈታተነቻት ነው እንደዚህ ልታደርግ የቻለችው ማለት ነው። እና እስኪ ከኖላዊ ድራማ ምን ተማራችሁ? ምን ተማራችሁ? እንደተለመደ አስተያየታችሁን በ comment አስቀምጡ። በጣም ምርጥና አስተማሪ ድራማ ነው። አንዳንዴ የምናደርገው ድርጊቶች የሆነ የምናመልጥ ይመስለናል፣ ግን የትም አናመልጥም፣ መያዛችን አይቀርም ማለት ነው። ተንኮል ደግሞ ጥሩ አይደለም። ዞሮ ዞሮ እንዳልኳችሁ ተንኮል ጥሩ አይደለም፣ ዞሮ ዞሮ ያጋልጠናል ማለት ነው። እርግብ አሁን ላይ ችግር ውስጥ ገብታለች፣ ተጋለጠች ማለት ነው። ተንኮል የሚሰራ ሰው መቼም መጨረሻው ውርደት ነው፣ እንደተዋረደ ነው የሚኖረው። አሁን ላይ ተፍ ተፍ ብላ ከዛም ከዚህም ብላ ከዛ ቤት ሳይነቃባት ለማምለጥ ፈልጋለች። ነገር ግን ተነቃባት። አንደኛ የወይዘሮ ሜላት እናት ደረሰችባት። ሁለተኛ ደግሞ ሀኒቾም እንደዛው በጣም ስለተበታተነቻት ይሄንን ጥቃት አደረሰችባት ማለት ነው። ሁልጊዜ ያመለጠን ያሸነፍን ይመስለናል። ነገር ግን አንድ ቀን መሸነፋችንና መያዛችን አይቀርም ማለት ነው። ከኖላዊ ድራማ እስኪ ምን ተማራችሁ? እንደተለመደ አስተያየታችሁን በ comment አስቀምጡ። በጣም ምርጥና በጣም አሪፍ እንዲሁም ልባችንን የሚያንጠለጥል ምርጥ ድራማ ነው። ከእናንተ ውስጥ አንዷ እኔም በጣም ነው የምከታተለው። በነገራችን ላይ በጣም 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 ነው የሚመቸኝ ማለት ነው። እንዲሁም ደግሞ የሀንዬ አባት ደግሞ ትዕግስታቸው ሀንዬን ያሳደጓት አስተዳደግ በጣም ደስ የሚል ነው ማለት ነው። እዚህ ጋር ድራማ ይሁን እንጂ ለእኛ የሚያስተላልፉት በጣም አሪፍና በጣም ምርጥ ትምህርት ነው። ምክንያቱም እዚህ ጋር አሁን ከተረዳችሁ የባዩሽ ጓደኝነት በቃ የማስመሰል ነው። እርግብም ለጥቅሟ ብላ በድርቅና ብትኖርም አሁን ላይ ግን መጋለጧ ተመችቶኛል እና ተይዛለች ማለት ነው። በውሸት የሚሄድ ሰው ብዙ መንገድም እንደማይጓዝ ተረድቻለሁ። አስመሳይ ጓደኛ እንደሆነችም ተረድቻለሁ። ወይዘሮ ባዩሽ ከፊት ለፊት ትክክለኛ ከጀርባ ሌላ ሰው ማለት ነው። እና የእውነት ለመናገር በጣም ብዙ ነገር ተምሬበታለሁ። እስኪ እናንተስ ምን ተማራችሁ? እንደተለመደ አስተያየታችሁ በ comment አስቀምጡ። የሀንቹ እውነታስ ሲወጣ ምን ተሰማችሁ? እኔ በጣም ደስ ብሎኛል እና ስለነበረን ቆይታ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ ይሆንላችሁ። Like፣ share፣ subscribe አድርጉ። እንዲሁም ደግሞ ስለምታበረታቱኝና ከጎኔ ስለምትሆኙ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሀንቹ ዝምታዋን ሰበረች። Bye bye።